ፋኖ ማለት ከ24ቱ ካህናት ሰማያት ውስጥ አንዱ እንደ ቅዱስ ሚካኤል ጠባቂ መልአክ ማለት ነው። ስለዚህ ፋኖ ደግሞ የሚለው ፋነነ ከሚለው የግዕዝ ቃል የመጣ ነው።
ፋኖ ማለት ከእግዚአብሔር የተላከ የጭቁኖች የነጻነት አባት ማለት ነው።
ፋኖ ማለት ፈነወ ላከ ከሚለው የመጣ ነው። ፈነወ ላከ የሚለው የግዕዝ ግስ ምን ማለት ነው? ከዚህ በፊትም አንድ መልአክ ፋኑኤል ተብሎ ወጥቶበታል። ወይንም ደግሞ አብ ማለት ፈናዌ፣ ወልድ ማለት ተፈናዌ፣ መንፈስ ቅዱስ ማለት ማህያዌ ማለት ነው። ምን ማለት ነው? አብ ላኪ ነው፣ ወልድ ተላኪ ነው፣ መንፈስ ቅዱስም ማህያዌ ነው ተብሎ ከዚህ በፊትም ትርጉም ተሰጥቶታል። ስለዚህ ፋኖ ማለት ፈነወ ላከ ካለው የግዕዝ የወጣ ሲሆን ዘተፈነወ እምኀበ እግዚአብሔር ማለት ነው። ልክ መላእክት የሰውን ልጅ ለመርዳት በምድር ውስጥ ያለውን በምድር ላይ ያለውን የሰው ልጅ ለመርዳት እንደሚላኩት ሁሉ ፋኖ ማለት ደግሞ የሰው ልጅ ከገባበት ሰቀቀን ካለበት ሁኔታ ለመርዳት ከእግዚአብሔር የተላኩ ትክክለኛ የምድር መልአኮች ተብሎ የሚገመት ሲሆን የሚታሰብም ትክክለኛውም ሲሆን ፈነወ ካለው
17 ቀን ጠር ገብተው ከምሽቱ 12 ሰዓት አካባቢ ላይ ገብተው በዛ ተኳኩሰው በሪሁን አህመድ የሚባል አንገቱን ጎትተው ወስደው ወደ ሜዳው ላይ በቁም ይዘው ገለውታል።
እዚያ ጊዜ ተደብድቤ 6 ቁመና ከብት ወስደውብኛል። አዎ 6 ቁመና ከብት እኔን ደብድበው ገደል ብሎ ነው እኔን ጥለው ነው የሄዱት።
እኔስ ወደ ሶስተኛ ነው አሁን እነሱ ጋር ተጠግቼ ወደ ሶስተኛ ነው አሁን የተደበደብኩ።
በልመና ብር 250 ሺህ ብር ተከፍሎ
በወርም ሞፈር የለ ቀንበር የለ ታገር ልቀቁ እየተባለ እንደ ማምለጥም እንደ መሸሸግም ስንል የምንሰራበትን ማቴሪያል እየሰበሩ ጄኔሬተራችንን እያወጡ እየወሰዱ ልጆቻችንን እያገቱ የዳኛ ያለህ ብንልም ሌሊትም እየገቡ በማሳቀቅ በመደብደብ እኛ ያው ከጥቅም ውጭ እየሆነ ነው።
በድንጋይና በጥይት ከበው ገደሉት።
ያው መሳሪያ አንጡ እያሉ ነው በሽመል ገብቶ ቅጥቅጥ ያደረጉን። ሴት የለ ኩታራ የለ ከብት የለ ከው ነው የፈጁ። አሁን ይሄን ሰሞን የተነሳ ነው። እችን ሁለት ቀን ጾሙንም አልጾምንም ከመቱ ነው።
ወንድማችን ያው አህመድ ፈጠነን ወስደው መሳሪያውንም አንጣሉ ሰጠ። እንደገና መሳሪያውን አይበቃንም ገንዘብ ጨምር ብለው ጨምረውታል። 200,000 ብር።
ልጁ ታግታ ልጅቱ ገና 14 ዓመት አልሆናትም። ገና እሷን እያስጨነቁ ካራ አንገቷ ላይ እየተጣለ ስልኩ እየተደወለ ለሸሆቹ አዳምጡ እየተባለ ልጅቱ ስቃይ ድምጥ
በፈጠር አካባቢ ፈጠር በምናደርግበት ሰዓት ላይ ሮመዳን ውስጥ ገብተው አጠቃላይ እዛ አካባቢ ያለን ሕዝብ ደብድበው ሴቱንም ወንዱንም በየገባበት ደብድበው አጠቃላይ ቁስለኛ አድርገውት አሁን ሰው የሚገኝ በሕክምናና በአልጋ ተኝቶ ነው የሚገኝ።
ልጆች ወደ 4 እና 5 ናቸው።
አንዴ የተመጡ መለስ ናቸው። ዙሮ መጡ። ልጄንም ሚስቴንም ደብድባቸው ሁሉም ሐኪም እና የከረሙት አልከሰብንም ማለት ይቻላል።
ቤታችንንና ጓዛችንን የውስጥ የቤት ጓዛችን ተፈናቅለን ስንመጣ አጠቃላይ እነሱ ገብተው ዘርፎ ያን ንብረት እኛ ያው ይዘን ያመለጥ ትንሽ ጥሬና ከብት ብቻ ካልሆነ በስተቀር ሌላውን ንብረት እነሱ ወርሰውት ይገኛሉ። አሁን በመሬቱ ላይና በቦታው ላይ እየተሽከረከሩበት ይገኛሉ። ከዛ አንጻር እኛ አሁን ተስደተኛ ሆነን ወደ ሶር ሳርዋ ቀበሌ ከወገን ተጠግተን እንገኛለን።
አሁን በዘንድሮ ዓመት ግን መውለዱ ከመድረሱ በፊት ሳምንት ሲቀረው እሳቸውን አግተው ወስደው፣ አዎ ደረሶችን አግተው ወስደው ወደ 500,000 ብር አስከፍለው መጡ።
ሰይድ ጧሂር ይባላል። እሱን ያው ከብቶቹ ንብረቱን ሲዘርፉ አላዘርፍም በማለት ሄዶ እርዛው ላይ ወድቆ ያው ገለውት ንብረቱን በሙሉ አጠቃላለው ይዘው ሄደዋል።
እስላሞች ልብስ ናቸው፣ ክርስቲያኖች ጉርስ ናቸው። እና እንዲሁ ነው የሚኖሩ በኢትዮጵያ። ስልጣን ግን መቼም በስልጣን በአልጋ ላይ ግን አይታወቅም።
ማን ነው? ሙስሊሞቹ ናቸው ለህልውናቸው የተዋጉ፣ በአማራነታቸው የመጣባቸውን ጥፋት ለመከላከል እየታገሉ ያሉት ናቸው።
እስላም ከመራን ጀምሮ፣ የእስላም መንግስት ከተቋቋመ ጀምሮ ሽምግልና ዋጋ ቢስ ነው።
ይሄ በባህር ዳር የተደረገው ገና አሁንም በተለያዩ ቦታዎች ሊደረግ ይችላል።
ሌላ ጠብ የሚል ለኢትዮጵያ ምንድን ነው ያበረከቱት? ሞት አበርክተዋል። ታሪክ የሚናገረው እሱ ነው። የሃይማኖት ተቋማትን በማቃጠል፣ assimilate በማድረግ፣ በመጨፍጨፍ፣ ጭፍጨፋ ላይ ስምሪት በመውሰድ፣ መግደል ላይ ስምሪት በመውሰድ።
ስለዚህ እስልምና አይደለም አሁን እየተከተሉ ያሉት፣ እንዴት አድርገን አማራን እናበጣብጠው ነው እንደሚወጣ ይጠበቃል። ግን የወጣውን እንዴት ትጠቀምበታለህ ነው። እንዴት አድርገህ ፖለቲካዊ ቅርጽ ትሰጠዋለህ ነው። ተዘጋጅተህ ነው፣ አጥንተህ አደራጅተህ አስበህ። እኔ ይሄ የባህር ዳሩ እንትን ለብዙዎቻችሁ ጥሩ ምላሽ የሚሰጥ ይመስለኛል።
Against መከላከያ ቆመው የሌለ መረጃ ሲያሰራጩ ይሰማል። እንዲሁም አንዳንዶቹ ኑ ጦርነት ላይ ግቡ ብለሽ እንኳን ብትያቸው እንኳን አይደለም ሊገቡ የሚያፍሩ፣ የሚሸማቀቁ፣ የሆነ እንትን አይነት ነገር አድርገው የሚቆጥሩ ሰዎች አሉና ለእነዚህ አይነት ሰዎች ምንድን ነው ultimate goal ኣቸው? ማህበረሰባችንስ እንዴት ነው identify ማድረግ ያለበት ብለሽ ያለሽ?
እነሱ ሳይሆን እኛ። አሁን አማራ ክልል ላይ በሚደረገው የሰላም ማስከበር ዘመቻ ላይ ገበሬው በቀን 10 እንጀራ እንዲያወጣ ለታጠቀው ኃይል ይገደዳል። ገባህ? ምርት በማያመርትበት እያንዳንዱ ልጅ ከ18 ዓመት ጀምሮ ያለ ሴት ይሁን ወንድ ይሁን ሽማግሌ ይሁን በሬውን እየሸጠ ታጠቅ ነው እየተባለ ያለው። እውነት ያ ነገር ለህዝቡ ይበጀዋል ወይ? እነሱ እኮ ገንዘብ make እያደረጉ ነው። በተደጋጋሚ የምናገረው ነገር ነው። ዲያስፖራው ቁጭ ብሎ አጀንዳ ሲሰጠን እኛ እየተቀበልን የምናስተጋባ ሰዎች ለህዝባችን ይጠቅማል ወይ? ለእናት ለአባት ለወንድሞቻችን አይተናል እኮ በቅርብ የተከሰተውን ነገር። ወጣት ልጆች እየረገፉ እናት ታለቅሳለች። ለዛ ተጠያቂው ማን ነው? መከላከያ ወይስ ቁጭ ብሎ የሚያባላቸው ዲያስፖራ? ገንዘባቸውን እየከፈሉ ጊዜያቸውን መስዋዕት እያደረጉ የሚያዩት ሰዎች በተደላደለ ሀገር ላይ ቁጭ ብለው በጣም እንደው በጣም ችግር ላይ ያለ ልጁን እንደው ይቅርታና ለወርዱ በሽተኛ የሆነ ልጅ ግን ናስገባ ብትለው አያስገባልክም። የተሻለ ሕክምና የት አገኛለሁ ብሎ ነው ልጁን ለማሳከም የሚያስበው። እዚህ ያለው ወጣት ታዲያ ምን ሆኖ ነው? ገባህ? እነሱ በሚሰጡት ፕሮፓጋንዳ እየተመራ የሚማገደው ጠቀመንስ ወይ? አይተነዋል እኮ የጦርነትን ገፈት አይተነዋል አይደል? ከዚህ ረጅም እኮ አይደለም፣ በጣም አጭር ነው። ለመርሳት የሚጋብዝ ነገር የለውም ያሳለፍነው መከራ ማለት ነው። ስንቶቻቸው ናቸው ውጪ ቁጭ ብለው የእናቶቻቸውን ድምጽ ባለመስማታቸው ሲጨነቁ የነበረው? ታዲያ ለምንድን ነው ዛሬ ራሳችን ላይ ሲሆን በለው በለው እያልን እሳቱን ከየዙሪያው እያቀጣጠልን ያለ ነው? እንዴት የተማረ ሰው ጠፋ? እንዴት የሀገር ሽማግሌዎች ጠፉ? እንዴት ተው የሚል አካል ጠፋ? እውነት ያ ለድሃው ህዝብስ እየጠቀሙት ነው ወይ? ያ ምስኪን ገበሬ ሳያርስ እንጀራ አውጣ እየተባለ እየተገደደ፣ ልጁ ከቤት ጉሮሮ ተይዞ እየወጣ ግዳጅ ግባ እየተባለ ይሄ ለህዝቡ ይጠቅመዋል ወይ? ለህዝብ የሚጠቅመንን ለእኛ የሚጠቅመንን ለምንድን ነው እኛ ማንሳት ያቃተን? በተለይ ወጣቶች ለምንድን ነው የሚሰጠንን አጀንዳ ተቀባዮች የሆን ነው? አይጠቅመንም። ቢጠቅመን እኮ ለ TPLF ይጠቅመው ነበር። አይጠቅምም። የረገፉት ወጣቶች በቂ ናቸው። ለኢትዮጵያ ታሪክ ያለቀው ህዝብ በቂ ነውና እዚህ ያለው ወጣት የሚሰጠውን አጀንዳ የሚቀበለው ምን ነክቶት ነው? በቃ የኔ ይጠቅማል ወይ? አያችሁት፣ መዘናችሁት፣ ሚዛን ላይ ስታስቀምጠው እያሳለፋችሁ ያላችሁት መከራ ምን ጠቀማችሁ? እናት ስታለቅስ፣ ወጣቶች ሲረግፉ እንዴት አንሰበርም? ይህንን ነገር ማስቀረት የሚቻለው እውነት በጦርነት ነው ወይ? አለ እኮ ከፊት ለፊትህ ምርጫ። እውነት ህዝብን የምትወድ ከሆነ፣ ለህዝብህ የምትቆረቆር ከሆነ በካርድህ ለምን አጥለውም ያለውን ስርዓት? እንግዲህ ይሄ ምንም የምንዋሸው ነገር አይደለም። የኢትዮጵያ ህዝብ ዳር ከዳር ወጥቶ መርጦ በምርጫ ያመጣው ስርዓት ነው ያለው። ይሄንን ስርዓት መጣል ከፈለክ በቃታ ነው ወይ? በጥይት ነው ወይ? በመሳሪያ ነው ወይ? ወጣት ልጆችን እየገደልክ ነው ወይ? ለዚህ ሁሉ ተጠያቂው ማን ነው? መጣል ከፈለክ ስርዓቱን ካርድህን ይዘህና ስራ፣ ወጣቱ እንዲመርጥህ ምን አይቶ ይምረጥ? ካሁን እኮ እኔ በጣም ግራ እየገባኝ ያለው ነገር ምን አይቼ ልምረጥ? እኔ አሁን ምን አይቼ ልምረጥ? ሀሳብ ያለው የለም። ገባ? ሁሉም ለራሱ ጥቅም ነው እየተፋተገ ያለውና ያን በጣም ወጣቱ መንቃት አለበት። በቃን ማለት መቻል አለባቸው ብዬ ነው ማስበው።
ተጠንቀቅ፣ ተጠንቀቅ። እነኚህን አምስት ነገሮች ተጠንቀቃቸው፣ አለበለዛ ልብ ያበላሻሉ። ከማ ቃል ኢብኑል ቀይም ረሒመሁላሁ ተዓላ ሙፍሲዳቱል ቀልቢ ኸምሰቱን አሉ። ልቦናን የሚያበላሹ ነገሮች አምስት ናቸው ይላሉ። ልቦናን የሚያበላሹ ነገሮች አምስት ናቸው። የመጀመሪያው ከስረቱል ኹልጣ፣ ከሰው ጋር መደብለቅን ማብዛት፣ ከሰው ጋር መሆንን ማብዛት ልብ ያበላሻል። ሲበዛ ከመጠን ሲያልፍ social media መጠቀም ያው ከሰው ጋር አብሮ መደባለቅ፣ ማህበራዊ ሚዲያ አይደለም የሚባለው፣ ከሰው ጋር አብሮ መደብለቅን በጣም ስታበዛ ቀልብ ይደርቃል። አኼራን እንድትረሳ ዱንያ ላይ እንድትስገበገብ ያደርጋል። ስለዚህ ተጠንቀቀዋል። ሁለተኛው የምትጠነቀቀው ነገር كثرة الأكل الإسراف في الأكل፣ ምግብ ማብዛት። ምግብ ስታበዛ አላህን سبحانه وتعالى ን ማውሳት ትተዋለህ። ምግብ ስታበዛ ቀልብ ይደርቃል፣ ቀልብ ይበላሻል።
ስለዚህ ምግብ ማብዛትን ተጠንቀቅ ይላሉ። ሶስተኛ ምግብ ማብዛት የሚባለው ነገር ሲመጣ እሱን ተከትሎ ደግሞ የሚመጣው እንቅልፍ ማብዛት ነው። ይሄንን ተጠንቀቅ። ከስረቱን ነው ከመጠን ያለፈ መተኛት፣ ይሄ መዘናጋትን ያመጣል። የተፈጠርክበትን ዓላማ እንድትዘነጋ፣ ይሄ የተገኘህበትን ዋናውን ዓላማ ዘንግተህ ለዱንያ እንድትስገበገብና አኺራን እንድትረሳ ጀነትን እንድትረሳ ምክንያት ይሆናል። ገፍላ ከመጣ አደገኛ በሽታ ይዞሃል ማለት ነው። ስለዚህ ይህ ለዛ ምክንያት የሆነው አንዱ እንቅልፍ ማብዛት ነውና እሱን ተጠንቀቀዋል። ሌላው ልቦና የሚያበላሽ የምትጠነቀቀው ነገር ምንድን ነው ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ፣ አተዓሉቁ ቢገይሪላህ፣ ከአላህ ውጪ ባለ ላይ ተስፋ ማድረግ፣ ከአላህ ውጪ ባለ ነገር ላይ መንጠልጠል፣ ከአላህ ውጪ ባለ ነገር ላይ መመካት። አላሁ ተዓላ ሁሉን አድራጊ ሆኖ ጠይቁኝ እሰጣችኋለሁ ብሎ በእኔ የተመካ እኔ በቂው ነኝ ብሎ አላህ ሱብሓነሁ ወተዓላ አንተ የተለያዩ ነገሮች ላይ በሰው በዱንያ በምናምን የምትመካ ከሆነ ልብህ ላይ አላህ ይወጣል፣ ሌላው ዱንያ ይገባል ማለት ነው። ልብ ዋነኛ ቀለቧ ዋነኛ መርጊያዋና መስከኛዋ አላህን ሱብሓነሁ ወተዓላን መውሳት ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ ብሏል። ልቦና የሚረጋበትና የሚሰክንበትን አላህን ማውሳትን አውጥተህ በሱ ቦታ ሌላ ነገር ስተካ ልቦና ይበላሻል። የመጨረሻው ልቦና የሚያበላሸው አተመኒ፣ የማይሆን ተስፋ ለራስ መስጠት፣ የማይሆን ተስፋ ውስጥ መግባት፣ ይሄ ልቦና ያበላሻል። ዱንያ ላይ እንድትስገበገብ አኺራን እንድትረሳ ምክንያት ይሆናል። ዱንያ ላይ ዘላለም እኖራለሁ ወይም ረጅም ጊዜ እኖራለሁ፣ እንዲህ አደርጋለሁ፣ እንደዚህ አደርጋለሁ እያልክ ልታደርግ የማትችላቸውን ዘላለማዊ የሆኑ ምኞቶችን ለራስ መስጠት ወይም ለራስ የማይሆኑ ተስፋዎችን መስጠት ልቦናን ያበላሻል። ይልቅ አኺራን ማሰብ፣ ጀነትን ማስታወስ፣ አላህ ሱብሓነሁ ወተዓላ የጀነት እንዲያደርገኝ ብለህ የተፈጠርክበት ዓላማ ላይ መትጋት፣ ይሄ ልቦናህን ህያው ያደርገዋል። ዱንያህም አኺራህም እንዲሳካ ምክንያት ይሆናል ይላሉ። አላህ ሱብሓነሁ ወተዓላ ልባችን ንጹህ ልብ አላህ ሱብሓነሁ ወተዓላ ያደርግልን።